ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ግን የዓለም ወርቅ ጀንበሩ አብረን ያለን።
አዎ፣ የዓለም ወርቅ እንግዲህ ያው ቅድም መነሻችን ላይ ብለነው ነበረ። በፋና ላምሮት በደንብ ሰው ያውቅሻል። ግን ከዛ በፊት ሙዚቃ ወጥተሽ ነበረ። ሙዚቃ መጀመሪያ ያወጣሽው እንዴት ነበረ? ማን ተሳተፈበት? ሙዚቃውስ ተቀባይነቱ ምን ይመስል ነበር?
አሪፍ ነው። ያው ጎንደር በምሰራ ሰዓት ነውና ይህንን ለመስራት የቻልኩት እና ማሬ የተሰኘው ስራዬ ነው። በግጥምና በዜማ ታመነ አበረ ይባላል። ጎበዝ ገጣሚ ዜማ ደራሲ ነው። በቅንብር አብዲ ኢብራሂም ይባላል። ቪዲዮም ደግሞ ክሪስ ፊልም ፕሮዳክሽኖች ናቸው የሰሩት። ቆንጆ አድርገው ነበር የሰሩልኝ። በወቅቱ ከ4 ዓመት ምናምን በፊት የሰራሁት ስራዬ ነው፣ ከውድድሩ በፊት ማለት ነው። እንደዛም ሆኖ እንደ መጀመሪያ ስራዬ አሪፍ የነበረ ስራ ነው።
እንግዲህ ነጠላ ዜማ ከሰራሽ ከአንድ ዓመት በኋላ ደግሞ ወደ ፋና ላምሮት መጣሽ። ፋና ላምሮት እንዴት መጣሽ?
ፋና ላምሮት በአጋጣሚ ስራ ኖሮኝ ነው፣ ማለት የግል ስራዬን single ለመስራት ነው የመጣሁት። እድሉን ለማግኘት ብዬ በጎን በኩል cover ም ሞክሬ ነበር፣ አልወጣም እና ፋና እንዲሁ ጓደኞቼ ግፊት ሄጄ ተመዘገብኩ። ጥሩ ሆነልኝ።
በጣም ሰው ወዶት ነበረ። Performance ኦች በጣም ጥሩ ነበረ። በደንብ ደግሞ ድምፅ ሲሰጥሽም ነበረ እና ለውጤትም ያበቃሽ እነዚህ ነገሮች አንድ ላይ ተደማምረው አሪፍ ስራም ስለሰራሽ ጭምር ነው። ያው ወደ ኋላ እንመልስሽ እና ደግሞ የዓለም ወርቅ ሙዚቃ ጅማሬዋ ምን ይመስል ነበረ? የእነማንን ሙዚቃ ደግሞ ከዚህ ቀደም ትጫወቺ ነበር?
የኔ የሙዚቃ ጅማሬ ትምህርት ቤት ውስጥ ነው። የምማርበት ትምህርት ቤት ውስጥ ሰባተኛ ክፍል ምናምን ሆኜ ነው። የክበባት አሉ አይደል? የትምህርት ቤት ክበባት፣ እዛ ውስጥ ጀመርኩ። እያደገ ወደ ወረዳው ክበባት ገባው። ከዛ ጎንደር፣ ከጎንደር ወጣ ብላ የምትገኝ በለሳ የሚባል ቦታ ነው የተወለድኩት። እዛ ነው የጀመርኩት። ጎንደር መጥቼ የተለያዩ ክለቦች እና ባህል ምሽት ቤቶች ያው ሰርቻለሁ። ያው እግዚአብሔር ፈቅዶ ወደዚህ መጥቼ ደግሞ ፋና ላይ ለመወዳደር በቃ አሪፍ ሆነልኝ።
መነሻው የትምህርት ቤቱ ነው እና ግን መዳረሻ ይሆናል ብለሽ ጠብቀሽ ታውቂያለሽ?
ይመስለኛል ከልጅነቴ ጀምሮ ይመስለኛል እስከ ሰባተኛ ክፍል ድረስ ምን መሆን እንደምፈልግ አላውቅም ነበር። ዶክተር፣ እንደ ማንኛውም ልጅ ዶክተር፣ መምህር እያልኩ ነበር የመጣሁት።
ፊልም ሰሪም መሆን ትፈልጊ ነበር?
የምንሰራበት ቦታ ላይ ክበብ ላይ የቲያትር የሚያሰራን ሰው ነበርና እሱ ቲያትር ገጸ ባህሪያት ምናምን ይሰጠኝ ነበር። እንደ እውነቱ በወቅቱ ይመስለኛል ጥሩ እጫወት ነበር። እንጫወት ብቻ እንዳት እና እሱንም እፈልግ ነበር። ከሰባተኛ ክፍል በኋላ ግን ያው ሙዚቀኛ መሆን ነበር የምፈልገው። እንደዛ እያልኩ ነው የመጣሁት ይመስለኛል። አውቄዋለሁ ከሰባተኛ ክፍል በኋላ።
ያው ብዙ ጊዜ ሙዚቃ ሲጀመር ቤተሰቦቻችን እንዳልሽው ዶክተር፣ ኢንጂነር ምናምን እየተባለ ያደግ ነው እና አይደግፉም የሙዚቃ ሙያ። እና ቤተሰብ ጋር እንዴት ነበር ያንቺ ተቀባይነት? ጎበዝ በርቺ ተባልሽ ወይስ ተከለከልሽ?
ነው መጀመሪያ ላይ አይፈቀድልኝም ነበር። እንዳልኩሽ የተወለድኩበት ቦታ ትንሽ ከተማ ነች። ከዛ አንጻር ያው ብዙ ደስተኛ አልነበሩም። አሸነፍኳቸው።
አሸንፈሽ አሸነፍሻቸው።
አዎ።
እሺ። የዓለም ወርቅ ሙዚቃ ስትጀምር የእነማንን ሙዚቃዎች ትጫወት ነበረ?
ሙዚቃ ስጀምር የምጫወተው የነበረው የእነ አበባ ደሳለኝ፣ የትዕግስት ፋንታሁን በብዛት ህብስት፣ እነሱ ነበር የምጫወተው። ሂሩትንም እጫወት ነበር። በብዛት ዘጠናዎቹ ሙዚቀኞች ነበር ስጀምር የምጫወተው። ከዛ ወደዚህ መጥቼ ደግሞ በውድድሩ ምክንያት እነዚህ ናቸው ያንቺ ቀለሞች ምናምን ተብዬ ደግሞ እነ የሽመቤት ዱባለ፣ ብርቱካን ዱባለ እነሱን በደንብ እጫወታለሁ። ፍቅር አዲስ ምናምን እነሱን ነው የምጫወተው።
እስቲ አንቺ እንደው ይሄኛው የኔ ቀለም ነው ከምትይው አንዲት ነገር ብትይን ደስ ይለናል።
ከራሴ ስራ አንጻር አሁን አዲሱ ስራ ክቴ የተሰኘ ስራ አለና ብዙ ሰው ከምን ተነስተ እንደሰራ ነው አያውቅም። እኔ ስሰራለት ስዘፍንለት ደስ ብሎት የሰራልኝ አዲሱን ስራ እኔ ክቴ ነው የሚለው ነው።
አዎ፣ ለመጨረሻ ጊዜ ያወጣሽው ሙዚቃ?
በጣም ከባድ ድምፅ ያላት ድምፅ አይነት ግን በጣም ስለምወዳት እሞክረው ነበር ሙዚቃ ለመስራት ስንቀመጥና ኧረ የአገሬ ልጅ ስትወደኝ ልወድ ማላ ነበረብኝ ስጠላህ ብጠላኝ ምን ኩነኔ ያለብኝ እናንተዬ፣ እንዴት ነህ እንዴት ነህ እንዴት ነህ? አሁንም ያለህበት ቦታ አስተማምንም። እንዴት ነህ የኔ አልማዝ፣ እንዴት ነህ እንዴት ነህ? አይበቃኝ።
ውይ በዚህ ድምፅ
እስቲ እሺ፣ ሌላ ደግሞ ተጫዋችልን እስቲ።
ቸኮልክ ልትግባባኝ አይተህ ልተወኝ ሰንባች ማትመስለኝ ኗሪ ማትመስለኝ ብዙ ደርሶብኛል ብዙ ደርሶብኛል ተወኝ አታጉላላኝ ብዙ ደርሶብኛል ብዙ ደርሶብኛል ተወኝ አታጉላላኝ ትውውቁ አይከፋም ግድ የለም ቅረበኝ ላጭር ፍላጎት ተወታ መቻቸኝ እለፈኝ እለፈኝ ብዙ አትልለኝ።
በጣም የሚገርም ድምፅ ነው።
Thank you በጣም
እንዲህ ሙሉን
Wow
አመሰግናለሁ።
በዘፈነችው ነው የሚያስብለው።
በጣም።
መድረክ ላይ መጫወት ሙዚቃን በደንብ ተሰጥኦ ይፈልጋል አይደለ? ከባድ ነው በጣም።
ይመስለኛል። ቀን
አዎ። አንቺ ደግሞ በውድድር ውስጥ ማለፍሽ ያንን ድምፅ እንድትገሪው በደንብ እንድትለምጂው አድርጎሻል። ግን ምን እያሰብኩ ነበር መሰላችሁ? እኔ ሙዚቃ ሰርተሽ የራስሽን ሙዚቃ ወጥተሽ ወደ ውድድር መመለስ ትንሽ ከራስ ጋር ያጋጭል አይደለ?
አዎ
እኔ እኮ ዘፋኝ ነኝ ብለሽ አስበሽ እንደገና ለውድድር መቅረብ።
አይ በዛ መልኩ እንኳን አይደለም እንዳልኩሽ ስጀምር ብዙ ሰው አያውቀውም እኮ ዘፈኑን፣ ውስን ሰው ነው ያየው። እንዲሁም ከውድድር በኋላ ነው በደንብ የታየው ይሄ ስራና ይልቅ የሚመስለኝ ከውድድር በኋላ ነው የሚጋጭ የሚመስለኝ፣ ማለት ማንነትን ማግኘት እሱ ላይ እንደውም የምንቸገር ይመስለኛል። ከውድድር ስንወጣ ሰው የየራሱን በሆነ ቀለም የሆነ ደራሲ ይስልሻል፣ ሌላኛው ደራሲ ደግሞ የሆነ ይሄን ነው የሚመስል ይላልና ያ ትንሽ የሚያስቸግር የሚመስለኝ ከውድድር በኋላ ነው።
እና ውድድሩ ላይ ግን ጠቀመኝ የምትይው ነገር ምንድን ነው?
ከውድድር በፊት ውድድሩ በጣም ብዙ ነገር አግኝቼበታለሁ። እንዳልኩ ሰው ጋር በደንብ አስተዋውቆኛል። ስራ በጣም ብዙ ስራዎች መጣሁልኝ። የክለብም ኮንሰርቶችም ለመሳተፍ ችያለሁ። ከዚህ በላይ ያው ለሙዚቀኛ የሚያስፈልገው ነገር አለ ብዬ አላስብም።
ድምፄን የገራው ነገር እዛ ጋ የሰጠኝ ነገር?
እሱ በጣም አንደኛው ነገር ነው እንዳልኩ በደንብ ራሴን እንዳውቅበት፣ አቅሜን እንዳውቅ፣ ምን ያህል ነው የኔ ችሎታ የሚለውን ነገር ከዳኞቹም ጥሩ ነገር ስለነበር ሰውም በጥሩ ተቀብሎኝ ስለነበር ያ ነገር በጣም ደስ የሚያሰኝ ነበር።
ማትረሺው የዳኞች አስተያየት እስቲ።
ማረሳው አስተያየት ነው። ብዙ ጊዜ እንፈራለን ውድድር እንደመሆኑ ልጆቹን በጣም ጎበዞች ስለነበሩ፣ ግን አስተያየት ሳይሆን የሆነ ጊዜ ሌላ ቦታም ብያለሁ፣ ብሌን እንደ ሀገራችን የሚል ዘፈን እየዘፈንኩ ነው እና እሱን ስራ እየሰራሁ ዞረች እና ማልቀስ ጀመረች እና እኔ ፊት ለፊቴ ስለሆኑ እየዘፈንኩ ነውና ምንድን ነው አበላሽቼ ነው ወይስ ምንድን ነው ምናምን ብዬ አሰብኩና ፊት ለፊት አቤል ነው አይዞሽ ምናምን ነገር አለኝ።
እንደ ወንዛችን የፍቅር አዲስ።
ማለት በእኔ እንዳልሆነ ዘፈኑ የኤልያስ መልካ ነው ይሄ የሰራውና በዛ ምክንያት ተረብሻ ስለነበር ነው እሷ የዞረች እና ያን ነገር አልረሳውም። እስቲ ደንግጬ ነበር በጣም።
ጨረሽ ግን ሙዚቃውን perform አድርገሽ አንቺ?
እኔ እንደምንም ጨረስኩት። ያው አበረታች ስላገኘ ነው አይዞሽ ምናምን አለኝ ፊት ለፊት እና በሱ ምክንያት ነው እንጂ እኔም ጨንቆኝ ነበር። ምንድን ነው ወይ አቁሜ ልውጣ ወይ ደግሞ የሆነ ነገር ምናምን ብዬ ነበር።
ውድድር በራሱ እኮ የሆነ የማስጨነቅ እንትን አለው በባህሪው እና ጥሩ ነው ግን ተፈትኖ ማለፍ ደግሞ የበለጠ ራሳችንን እንድንገራ፣ እንድናሳድግ፣ እንድንማር ነው የሚሆነው እና ጥሩ ነበረ።
በጣም ከባድ።
ቀለመወርቅ ጀንበሩ በጣም አይናፋር ናት አይደል? ስትታይ ግን ምን ይባላል የመድረክ ሰዎች ብዙ ጊዜ መድረክ ላይ ሙዚቃ ሲጫወቱ ነው እንጂ ሲያወሩ ያፍራሉ። እና በዛ ውስጥ እንመድብሽ እንዴ?
አዎ እኔ ካሜራ ፊት ለፊት የሆኑ ማውራት አልችልም።
አሁን የለም እኮ ምን ካሜራ አለ አሁን? እኛ ነን ያለነው፣ ከእኛ ጋር ተጫወች
ሀሳቡ እንዳለ ማሰቡ ነው እንጂ አይናፋር ሙዚቀኛ ሆኖ አይናፋር ትንሽ ይከብዳል። በእርግጥ
አይደለ?
መዝፈን የሚቀል ይመስለኛል ከማውራት ይመስለኛል።
በቃ በዘፈን እናውራ።
ለእኔ እንደሱ አሪፍ ሀሳብ ነው።
አሁን ዘፈን
ቆንጆ ሀሳብ ያነሳው በዘፈን እናውራ።
አዎ አዎ፣ እሱ አሪፍ ሀሳብ ነው።
አንድ ጥያቄ እንጠይቃታለን፣ እሷ በሙዚቃ ትገባዋለች። ከፋና ላምሮት በኋላ የራስሽን ሙዚቃ ሰርተሻል እና ከፋና ላምሮት በኋላ የተሰራ የመጀመሪያ ሙዚቃሽ ማን ነበር የተሳተፈበት? ከስንት ጊዜ በኋላ ነበር የወጣው?
ፋና ላምሮት በኋላ ከፋና በፊት ነው በእርግጥ ዘፈኑ እኔ ጋር የነበረው።
ግጥምና ዜማ ደራሲ ድምፃዊ አበበ ብርሃኔ የተሳተፈበት
ዋናውን ያልሽው
ኢትዮጵያ ታየችኝ የሚል ስራ ሰርቻለሁ እና መሀል ላይ ነው ማለት የዙር ውድድር እንደጨረስኩ የአሸናፊዎች አሸናፊ ከመግባቴ በፊት ማለት ነው የተጀመረ ያኔ ነው። ኢትዮጵያ ታየችኝ የሚለው ስራዬ ነው።
ኢትዮጵያ ታየችኝ ግጥሙ በጣም ጥልቅ ነው እና ሲሰራ ምን ተሰማሽ መጀመሪያ ላይ?
ኢትዮጵያ ታየችኝ እንዳልኩሽ ወደዚህ ከመምጣቴ እንዲሁም ከናማሬ በፊት ነው ግጥምና ዜማው በአጋጣሚ ለስራ መጥተው ባህር ዳር ሄጄ የተቀበልኩትና ዘገየው። ያው በወቅቱ ሳንቲም ምናምን ስላልነበረን መስራት አልቻልኩም ነበር እና ደግሞ ያው ትንሽ አስቸጋሪ ጊዜም ነበር ያን ሰዓት ኮሮና ምናምን ምናምን።
እንዴት አገኘሽው ግን አበበ ብርሃኔን ራሱ?
አጎቴ ጋር የአንድ አካባቢ ልጆች ናቸው እና በዛ ምክንያት ቁጥሩ ስለነበረው ስጠኝ ምናምን ነገር አልኩት። ደወልኩለት ስራልኝ ምናምን ስለው እሺ በአጋጣሚ እዚህ ነን ችግር የለውም አለኝ። ሄድኩኝ ሰራልኝ እና አንድ ስራ ሰርቶልኝ ነበር ሌላ ስራና እሱን ተውኩት። ሌላ ፈለኩ ምናምን ነገር ስለው ቀየረልኝ። ያው ጥሩ ሰው ነው በጣም ሲበዛና 2 ዓመት ምናምን እጄ ላይ ነበር። መጣሁ እዚህ እንዳልኩሽ እሱንም ለመስራት ነው ወደዚህ በእርግጥ የመጣሁት። ተጀመረ። መሀል ላይ ውድድር ነበር። ውድድሩ እንዳለቀ ለቀቅ ነው ማለት ነው።
ምን አለ አቤስ ሙዚቃው ከዛ በኋላ ተሰርቶ ሲወጣ አንቺን ራሱ ፋና ላምሮት ላይ ሲያይሽ እና ውጤት ላይ ስትደርሽ?
እንዳልኩሽ ውድድርም ላይ ሆኜ የሚያግዘኝ ሰው ነው። ብዙ ሰው አላውቅም እዚህ ነበርና እሱ አይዞሽ እንደዚህ ነው ምናምን ብሎ ምክር ይሰጠኛል። ዘፈኖች ምናምን የእሱ ከሆኑ እነግረዋለሁ፣ እንዴት ብዘፍነው ምናምን እለዋለሁ። ያው አካባቢ የነበረ እሱ ነው ይበልጥ ያማከረኝ ነበረ። በጣም ጥሩ አባት ነው። በዚሁ አጋጣሚ ደስ አለው ያው ውድድርም ላይ ሲያየኝ።
ኢትዮጵያ ታየችኝ የሚለው አለ አይደለ? አሪፍ ስራ ነው በጣም። ከዛም በኋላ የተሰሩ ስራዎች አሉ። እስቲ በድምፅ ኢትዮጵያ ታየችኝን ትንሽ።
ተው እንጂ ተው እንጂ አንተዬ ተው እንጂ፣ ተው ምነው ተው ምነው አንተዬዋ ምነው ከዋለ ካደረን ሰው ተረሽ እንጂ ነው። ተው እንጂ ተው ምነው አንተዬዋ ምነው እግዜር የሰጠህን ጎንደር ለእኔም ስጠኝ ስናለደረሽ መቼም አያመልጠኝ። ተው እንጂ ተው እንጂ አርገው እንዲበጅ።
ከሱ በኋላ የነበሩ ስራዎችሽ እንዴት ነበሩ?
ከሱ በኋላ እርሺ ዋሉኝ የሚል አንድ slow ዘፈን አለኝ። በግጥምና በዜማ ዳንኤል አበባው ይባላል። በቅንብርም የተሳተፈበት አቢሲኒያ ሪከርድስ ላይ የተለቀቀ ስራ ነው። ከውድድር እሱንም ውድድር ላይ ሆኜ ነው የሰራሁት። ውድድሩ የአሸናፊዎች አሸናፊ እንደጨረስን ነው ዘፈኑ የወጣውና እርሻ አሉኝ። ከዛ ደግሞ ምን ነው የሚል ስራ አለኝ። በዜማ አቡዲ፣ በግጥም ጥላውን ሰማውና ቅንብር ላይ ታምሮ አማረ፣ 16 ፊልም ፕሮዳክሽኖች የተሳተፉበት ምን ነው የሚል ስራ አለኝ። ከዛ በኋላ አሁን ደግሞ የክቴ የሚል አዲስ ስራ ናኦም ሪከርድስ ላይ ተለቋል። ከ3 ሳምንት በፊት ነው የወጣው ነው። ምን ይመስላሉ?
አሁን ደግሞ በትልቅ ስራ ልትመጪ ዝግጅት ላይ ነሽ። አልበም ስራ ላይ ነው ያለሽው። እንዴት ሆነ?
አልበም ያው ብዙ እየሰራሁ ነው። ጥሩ ሄጃለሁ ብዬ አስባለሁ ከጊዜው አንጻር። ግን አልበም ያው ሲያልቅ ነው አለቀ ተብሎ መነገር ያለበት ብዬ አስባለሁ። ቀላል ስላልሆነ ብዙ የጎደለ ሲመስል ሌላ አዲስ ነው የምትተካው ምናምንና ግን ያው እየሰራሁ ነው።
እኔ ምን እየገረመኝ እንደነበር ታውቂያለሽ? ስም አመለ ወርቅ ይባላል። ከዛ አይደል ብዙ አይነት ስሞች ቀለል ብሎ የምናውቃቸው አለ። የዓለም ወርቅ ጀንበሩ ግን እንደው አባትሽ ከሆኑ ስምሽን ያወጡልሽ ከስምሽ ጀምሮ የሆነ የታያቸው ነገር የነበረ ይመስለኛል። እስቲ እንዴት ነበር ይህ ስም ይወጣልሽ የተሰጠሽ?
እንደ እውነቱ ጠይቄ አላውቅም፣ ግን ይመስለኛል ይህንን ስም የምታወጣልኝ አያቴ ነች።
ኧረ እባክሽ!
አያቴ ትመስለኛለች። የቤቱ ለእናቴ የመጀመሪያ ልጅ ነኝና የአያት ልጅ ነኝ። ምናልባት እሷ ትሆናለች ብዬ አስባለሁ። እንደ እውነቱ ጠይቄ አላውቅም።
ለመሰለሽ አንቺ ራስ በሙዚቃው ስትመጪ አመጣጥሽ የዓለም ወርቅ ጀንበሩ አይደል? ተሰምቶሽ አያውቅም? አንቺ ከስምሽ ጋር እንደዚህ አይነት ነገር ወይ ሌላ ሰው አንስቶልሽ አያውቅም?
እንዳልኩሽ ይመስለኛል ብዙ ሰው የሚጠቀመው ስም አይደለም። በእርግጥ እኛ አካባቢ በደንብ ሰው የሚጠቀምበት ስም ነው።
ግን ወደዚህ ስትመጪ ብዙም
አለ አለ በደንብ፣ ግን እኛ የምናውቀው
ወርቆች
አለ በደንብ በእርግጥ።
አመለ ወርቅ አመለ ወርቅ ምናምን ነው።
ወርቆች እዛ ነው ያሉት። ወርቆች እዛ ነው ያሉት። ለዛ ነው
አዎ፣ ወደኛ አካባቢ በደንብ የተለመደ ስም ነው። ግን ሚዲያ ላይ
እዚያውን ሉላ ምናምን ብትይ ወርቅ የላቸውም። ከየት ያመጣል?
ተው ተው፣ እኔ አላልኩም፣
ተው ዳኒ ተው፣ የሰው ልጅ ነገር አይታወቅም። አይ የሰው ልጅ መጨረሻ አይታወቅም። ዝም በይው ቆይ፣ ስምሽን ልቀይርልሽ እንዳትል ሲመጣ በኋላ ወርቁ እንጂ
እኔ አላልኩም።
Okay።
እኔ ችግር የለም። የዓለም ወርቅ ልክ ውድድሩን አሸንፋ ወደ ሀገር ስትመለሽ በጣም ትልቅ አቀባበል ነበር የተደረገልሽ እና እንዴት ነበር ስሜት ውስጥ ያን ጊዜ መለስ ብለን እናስታውሰው።
በጣም ደስ ይላል። ማለት በደንብ ዓለምን ያየሁ ይመስለኛል ያኔ ደስ ይላል። ምክንያቱም የተወለድሽበት ያደግሽበት አካባቢ እንደመከበር ደስ የሚል ነገር የለም እና ያኔ በጣም ደስ ይል ነበር። ብዙ ሰው ወጥቶ ነው የተቀበለኝ። የእውነት ከልባቸው ደስ ብሏቸው ነበርና የተቀበሉ በጣም ልዩ ስሜት አለው። እንደ እውነቱ ባገባም እንደዛ የሚደምቅልኝ አይመስለኝም።
ኧረ ሊበልጥ ይችላል፣
አይ ይበልጣል እንዴ ይበልጣል።
ይበልጣል።
ግን ተገኘ ከተገኘ ይበልጣል።
ያንን ያየ ይገምታል በደንብ።
እ?
ባይኖር ኖሮ ታነሳለች ብዬ አላስብም። እኔ በግሌ የሆነ ነገር ባይኖር ባገባም ብላ ካሰበች ያው ባገባም እንበለው እንደ
ተይ
እ?
አይ እንግዲህ ይሄን ያህል ካሽኮርመማት አለ ማለት የሆነ ነገር።
no no no፣ ተይ ተይ፣ እናት ትትጽልሽ።
እ? እ? አሁን ህይወትሽን ኑሮሽን ያደረግሽው አዲስ አበባ ነው።
አዎ
ከስራ ጋር እንዲመችሽ እንዴት ነው አዲሱ ህይወት?
እግዚአብሔር ይመስገን እየኖርኩ ነው። ያው አሪፍ ነገር ነው ለእኔ እንዳልኩ ጥሩ እድል ተከፍቶልኛል ብዬ አስባለሁ። ህልሜ ነበር ትልልቅ ሰዎችን አግኝቶ የራስን ስራ መስራት ነው። ያንን እያደረግኩ ስለሆነ በጣም ደስተኛ ነኝ።
አሁን የዓለም ወርቅ ሌላ ምን እየሰራች ነው? ክለብ ትሰሪያለሽ ወይ?
አዎ እሰራለሁ። የተለያዩ ክለቦች ላይ እጫወታለሁ። ያው ጎን ለጎን ከስቱዲዮ ክለብ ግድ ነው።
የዓለም ወርቅ ምን ያሳዝናታል?
ውይ እኔ ብቻ ሰዎች ተጨንቀው ሳይ ደስ አይለኝም። የሚያስጨንቅ ነገር በጣም ነው እንትን የሚለኝና ሰላማዊ መሆን የአእምሮ ሰላም መሆን የመሰለ ነገር የለምና እሱ ነገር ይበልጥ ጥሩ ስሜት የሚሰጠኝ ይመስለኛል። ሌላ የሚያስጨንቅ ማንኛውም ነገር ያስጨንቀኛል።
እንደው አይ ከመጨነቅ እንውጣ። መጨነቅ ስለማትወጂ እስቲ አንድ ፈታ የሚያደርግ ሙዚቃ ስጭን።
ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ጤና አይምሮ ያለኝ የሚያስብልኝ የሚያስብልኝ እንደው ዝም ብዬ አለቅሳለሁኝ አለቅሳለሁኝ ምናምን ሳይነካኝ ቆሜም ቁጭ ብዬ ቆሜም ቁጭ ብዬ እንዲያው ዝም ብሎ ይፈሳል እምባዬ ይፈሳል እምባዬ።
ይፈሳል እምባዬ
እንደ አታለቅሽም?
አንድም ሳላስበው በእናትሽ እሱን በእሱ ሳትይውም አይሆንም።
እንደው ወጥን ሳይኖረኝ
ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ።
Wow wow! እስቲ እስቲ
እኔ የገረመኝ የብዙዬን ዘፈን በየዓለም ወርቅ ቀለም ነው የሰማሁት እኔ እንጂ የብዙዬን ድምፅ አይደለም የሰማሁት አንቺ ጋር። እና በዚህ መንገድ ልክ የሙዚቃ ሲሰማ ደስ ይላል እንደሚያደርግሽን እና የእውነት
wow! አሁን ምን እቅድ ነው ያለው? እንደው ምን እቅድ አለሽ ከአልበሙ ውጭ?
እና ከማግባት ውጭ ካፈርሽ አይቀር ካፈርኩ አይመልሰኝ ይባላል። በደንብ አፍረሽ ትሄጃለሽ ብዬ ነው።
ታይ ያው አሁን ለጊዜው አልበም ስራ ላይ ነው ያለሁት። ከዛ በፊት የ single ስራዎች ይኖሩኛል። አልበም ከወጣ በኋላ ያው ኮንሰርቶች ነው የሚታሰቡት። እንግዲህ ለእግዚአብሔር ፈቃድ እነዚህ ናቸው ለጊዜው እኔ ጋር ያሉ ሀሳቦች።
እስካሁን ኮንሰርቶች የመስራት አጋጣሚ ነበረሽ?
ነበረኝ። አዎ የተወሰኑ ስራዎች ላይ ሰርቻለሁ።
እዚህ ኢትዮጵያ ነው?
አዎ እዚህ
ወጣ ማለትስ?
ከሀገር ውጭስ?
እድሎች ነበሩኝ የመውጣት ግን እሱን አላደረኩም፣ እስካሁን አልወጣሁም።
ይህንን ያነሳ ነው ያለ ምክንያት አይደለም። የራስሽ አምስት ስራዎችን አድርሰሻል። Almost EP ግማሽ አልበም ለመሆን አንድ ሙዚቃ ነው የቀረው እና የራስሽ ሙዚቃዎች ካሉሽ የቀደምት ሙዚቃዎችን ቆንጆ አድርገሽም ስለምትጫወቺ በዛው የመሄድ አጋጣሚው ከነበረ እሱንም እንድናወሳው።
በእኔ በዚህ ስራዬን ብቻ ሳይሆን ውድድር ላይ በነበረኝ ነገር ይበልጥ ኮንሰርቶች ወደ ውጭ የሚሄድ እድሎች ነበሩ። የተወሰኑትን ያው ራሴ ስላልቻልኩ፣ የተወሰኑት ደግሞ እንዴት እንደቀሩም ሳላቅ አልሄድኩም፣ የትም አልሄድኩም። እስካሁን ከሀገር ውጭ አልወጣሁም።
ከአልበሙ በኋላ ደግሞ እንጠብቃለን።
ግድ ነው እንዴ!
ይህን ድምፅ እንግዲህ አግኝተን አንላቀቅም አይደል?
እንዴ አልበም እናሰራት እንችላለን።
አዎ፣ አሰርተን የምትወጪው።
እንዴ
እሱ አሪፍ ሀሳብ ነው።
ስለዚህ አንድ ነገር ስጭን እስኪ።
ላባብለው ላባብለው ያን ሸጋ ላባብለው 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 መቼም ጥያልጥለው ላባብለው ላባብለው ጠይሙን ላባብለው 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 መቼም ጥያልጥለው ጠይም ደማ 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 አንቺ ደማ።
አሪፍ የለቀቀችው የክቴ የተሰኘው ሙዚቃ አለ። የክቴን እንዴት ተሰራ? ከዛ ደግሞ እኔ ሙዚቃ ሲሰራ አንድ መነሻ ይኖሯል ሁል ጊዜና ምን ነበረ መነሻው?
የክቴ ስራ ያው ዜማ ግጥምና የዜማ ደራሲ አበበ ብርሃኔ ነው የሰራው። በግጥም ደግሞ ተስፋ ብርሃኔ የተሳተፈበት እና ይህን ስራ ስንሰራው እየዘፈንኩለት ምናምን ነው። በቃ የድሮ የሚመስል ስራ መስራት ፈልገን ስለነበር ከዛ ነው የተነሳው። ያው ግጥሙም እኔ ሀሳብ ሰጥቼ አልነበረም። በእርግጥ የገጣሚው ሀሳብ ነው። ያ ግን ደስ የሚል ነው። እኔ በምፈልገው መልኩ የተሰራ ስራ ነው።
ስለዚህ የክቴን እንግዲህ 2 ሳምንት ሆኖታል ከወጣ። ከዚሁ ጋር ጀምሪልንና መሰነባበቻ ሙዚቃችን የሚሆነው የክቴ ነው።
የልቤ ገመና የሚስጥር ቁልፍ ዞረህና እንደ ገዴ ዞረህና እንደ ወፍ ከተፍ እንዳመት ባል እንደ መስቀል ወፍ እጠብቅሃለሁ አሰርች ጥልፍ።
ወይኔ ጌታ!
እንግዲህ ቀሪው ጊዜሽን በሙሉ የተሳካ እንዲሆንልሽ እንመኛለን። ስለመጣሽ እንግዳችን ስለሆንሽ ደግሞ ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ማመስገን የምትፈልጊያቸው ካሉ በስራሽ የተሳተፉ ደግሞ መድረኩ ይኸው።
ብዙ ሰዎችን ያሉት ያው ተወዳዳሪ እንደ ውድድር በውድድር እንደመጣ ሰው ብዙ ሰው አግዞ ነውና ሙሉ የኢትዮጵያን ሕዝብ አካባቢ ላይ ሆናችሁ በሁሉም ነገር ስታግዙኝ የነበራችሁ ሁላችሁ አመሰግናለሁ። ወዳችኋለሁ።
እኛም እናመሰግናለን እዚህ ድረስ መተሽ እንግዳችን ስለሆንሽ፣ ስራሽ ደግሞ ተሳክቶ ተመልሰን ከአልበምሽ በኋላ እንደምንገናኝ እምነታችን ነው። የዓለምወርቅ ጀንበሩ ዛሬ ከኛ ጋር ጥሩ ቆይታ አድርጋ ነበረ። በድጋሚ እናመሰግናለን።
እናመሰግናለን። እንግዲህ ዘና ፈታ ያለው እሁድን በኢቢኤስ ፕሮግራማችን ይህንን ይመስል ነበር። በቀሪው ሳምንት ደግሞ
ከቆንጆ ቆንጆ ፕሮግራሞቻችን ጋር ተመልሰን መጪው እሑድ እስከምንገናኝ ሁላችሁም በያላችሁበት ዕለተ ሰንበታችሁ ያማረ የደመቀ ይሆንላችሁ። መልካም ጊዜ።
እንዴት ነህ የኔ ጌጥ፣ እንዴት ነህ በእጅጉ፣ እንዴት ነህ የኔ ጌጥ፣ እንዴት ነህ በእጅጉ። አያጨካክንም አብሮ መኖር ደጉ አልማዜን አያጨካክንም አብሮ መኖር ደጉ አልማዜን። ያለህበት ሀገር የእጆች ላይ አምባር የፀጉሬ ወለባ በእምነት ያፈራሁ የልጅነት ሀብቴ የክብረ በዓል ጌጤ የክቴን ኪቴ የክብረ በዓል ጌጤ የክቴን የክቴን የክብረ በዓል ጌጤ የክቴን የክቴን የክብረ በዓል ጌጤ የክቴን የክቴን ማርዳዬ ማርዳዬ ውበቴ ውበቴ ድንገት ሳይታሰብ ከተፈል በሞቴ እንደ አዲስ ቡቃያ በልግ እንደገለጠው ከተፍ በልና ልቤን አስደንግጠው። ማርዳዬ ማርዳዬ ውበቴ ውበቴ ድንገት ሳይታሰብ ከተፈል በሞቴ እንደ አዲስ ቡቃያ በልግ እንደገለጠው ከተፍ በልና ልቤን አስደንግጠው። እንዴት ነህ የኔ ጌጥ እንዴት ነህ በእጅጉ እንዴት ነህ የኔ ጌጥ እንዴት ነህ በእጅጉ